እሺ እንግዲህ ዛሬ የሆነ ቦታ ወስድሃለሁ።
የት ይሆን?
እስቲ አብረን እናያለን።
እና እንሂድ።
እንሂዳ።
እንሂድ እስቲ እንግዲህ።
ሰላም ሰላም፣ ሶፊሻ። ሶፊሻ እንዴት ነህ? ሰላም። ዛሬ እንግዲህ ያው ትልቅ እንግዳ አምጥቻለሁ። በተወሰነ መልኩ ከዚህ በፊት ለማስረዳት ሞክሬ ነበረ። የተወሰኑ ክፍተቶች ነበሩ በእኛ በፕሮጀክታችን ላይ። እነሱን ነገሮች አሁን ለማስተካከል ከአንተ ጋር በመሆን ለማስተካከል እንግዲህ እያሰብን ነውና ያው የአርቲስትነት ህይወት ትንሽ አስቸጋሪ ነው። ምግቡም፣ family ውም፣ ግብዣውም የተለያዩ ነገሮች ያው አስቸጋሪዎች ናቸው። አሁን በዚህኛው በአዲሱ ፕሮጀክታችን ላይ እነሱን ችግሮች ፈተን ያው የተሻለ ጥሩ ዓላማ የምናመጣበት ነውና እንግዲህ I hope ጥሩ journey ይኖራል ብዬ አስባለሁ። ለይገረም ደግሞ ያለውን ነገር ማስረዳ።
ኃይልሻ በድጋሚ ስለመጣ ከልብ አመሰግናለሁ። ማዕድ ላለፉት 2 ዓመታት እንግዲህ ደንበኞቻችንን የሰውነት የስብ መጠናቸውን ለመቀነስ እንዲሁ የጡንቻ መጠን ለመገንባት የፕሮቲን መጠናቸው ከፍተኛ የሆኑ ምግቦችን ቁርስ፣ ምሳ፣ እራት እያዘጋጀን ሁሌ በነፃ delivery በያሉበት እንልክላቸዋለን። ለእናንተም ልንሰጣችሁ የምንችለው service ይሄ ነው። ያው ይገረም ደጀኔ ቅድሚያ እንደነገርከኝ ከዚህ በፊት ስንነጋገር የሰውነት የስብ መጠኑን መቀነስ ይፈልጋል። በዛም ሂደት ላይ ደግሞ ጡንቻ መጠኑንም መጨመር ይፈልጋል ወይም ጡንቻ መጠኑን መገንባት ይፈልጋል። ስለዚህ ለዛም ነው እኛም በኪሎ በቁመቱ እና የሚሞላ ፎርም እንሰጠዋለን። ያንን ፎርም ከሞላ በኋላ በዛ መሰረት የሚያስፈልገውን ፕሮቲን የሚያስፈልገውን ካሎሪ calculate አድርገን ቁርስ፣ ምሳ፣ እራት portion እየተደረገ ሁሌ ይላክለታል። ለሚቀጥሉት 3 ወራት በዛ መልኩ treat እናደርጋቸዋለን ማለት ነው። እንግዲህ ይገረም አሁን ይሄንን service ስናስጀምርህ ከአንተ የተወሰኑ መረጃዎችን እንወስዳለን። ምክንያቱም የየሰው የአመጋገብ እቅድ የተለያየ ነው። በኪሏቸው፣ በቁመታቸው፣ በሚወዱት በሚጠሉት ምግብ በእነሱ በእነሱ ነገሮች customize የምናደርገው ነው። ያንን የሚሆንበት ምክንያት ምንድነው? በመጀመሪያ በኪሎና በቁመት መሰረት ለአንተ የሚያስፈልግህ የኃይል መጠንና የፕሮቲን መጠን ይኖራል። ስለዚህ እሱንም ከለካም በኋላ ኪሎህና ቁመትህን ከለካም በኋላ ይሄን ያህል ካሎሪና ይሄን ያህል ፕሮቲን ያስፈልግሃል የሚለውን ሰርተን ምግቦቹ በዛ ልኬት ይዘጋጃሉ። ከዛ በተጨማሪ ደግሞ የምትወዳቸውና የምትጠላቸው ምግቦች ያልኩበት ምክንያት ብዙ ጊዜ ብዙ ሰው diet ማድረግ ማለት መሰቃየት ማለት ይመስለዋል። ነገር ግን diet ማድረግ ማለት በተቃራኒው እንደውም እየወደድከው እየተደሰትክ ሰውነትህን እያየኸው ሰውነትህን እየለወጥክና አይምሮህን በዛው ልክ refresh እያደረገ የሚሄድበት moment ነው። ስለዚህ diet በምታደርግ በማንኛውም ሰዓት ላይ የምትወዳቸው ምግቦች ማካተትህን እርግጠኛ መሆን አለብህ። ዘለቄታ እንዲሆን ያ diet ማለት ነው። አለበዚያ ሙሉ ለሙሉ እንጀራ አስወግድ፣ ሙሉ ለሙሉ ሩዝ አስወግድ፣ ሙሉ ለሙሉ ነጫጭ ነገሮችን ወይ የምትወዳቸው ነገሮች አስወግድ ብዬ አንተን ኪሎ እንድትቀንስ ምገፋህ ከሆነ ከአንድና ከ2 ወር በኋላ የምትወዳቸው ነገሮች በጣም ያምሩህና መልሰህ ወደ ነበረው አኗኗር ትሄዳለህ። ስለዚህ ዋና ትክክለኛው መንገድ ወይም ደግሞ ትክክለኛ ልናደርግ የምንችለው ነገር ለዘለቄታ ምንድነው? የምትወዳቸው ነገሮች እንዳሉ እነሱን ግን በሚያስፈልግህ መጠን ተሰርተው ነው መመገብ ያለብህ ማለት ነው። ስለዚህ proportion ወይም ደግሞ balance ነው እንጂ መፈለግ ያለብን ሙሉ ለሙሉ የምትወዳቸው ምግቦች አናስወግድብህም። ሰምቻለሁ፣ ወተት፣ እርጎ ምናምን ነገሮች ትወዳለህ፣ እነሱ እነሱ እንዳሉ ይሆናሉ ማለት ነው። እስካሁን ካለን ልምድ አንጻር ብዙ ደንበኞቻችን ምግብ እየላክንላቸው ቢሆንም ከሰኞ እስከ ቅዳሜ የምንልክላቸው ምግብ ይበሉና እሁድ ድፍቅ አድርገው ቤት ያፈራውን ይበላሉ እና ያ በመሆኑ አንድ ቀን ደግሞ ለውጥህ ላይ ወይም ደግሞ የ transformation ጉዞህ ላይ ትልቅ effect እና ትልቅ ችግር ታመጣለች። ስለዚህ እኛ ከምንልክለት ምግብ ጎን ለጎን ይገረም ደጀኔ ሌላ ነገር የሚጠቀም ከሆነ፣ ወጥቶ ሌላ ነገር የሚበላ ከሆነ፣ ቅድም የተባባልናቸው ነገሮች ማለት ነው። ማዕድ ይህንን risk አይወስድም፣ ወይም ደግሞ ይገረም ደጀኔ እኛ ያወጣነውን cost ሙሉ ለሙሉ ይሸፍናል። ከዛ ውጭ ግን ይገረም ደጀኔ ከጀመረበት ቀን ጀምሮ በ3 ወሩ መጨረሻ ድረስ የምንልክለት ምግብ ብቻ እየተመገበ ሰውነቱ ላይ አሪፍ የሚባልና ማያዳግም ለውጥ የሚያመጣ ከሆነ ማዕድ በ3 ወሩ መጨረሻ ላይ ትልቅ ሽልማት የምንሸልመው ይሆናል ማለት ነው። በዚህ አጋጣሚ እንደገና የኪሎ range ልናስቀምጥለት አስበናል። ግን ደግሞ እሱ አይምሮ ላይ mentally ሌላ ነገር እንዳይፈጥርበት በሚል በሳምንት ውስጥ ከ0.5 እስከ 1 ኪሎ ቢቀንስ አሪፍ ነው በሚል እንይዘዋለን። ከዛ ያቺን ኪሎ እየቀነሰ በ3 ወሩ መጨረሻ ላይ ያው በየ2 ሳምንቱ checkup ይኖረናል፣ የምናየው ይሆናል። ኪሎውን ሰውነቱን እያየ ነው መስተካከል ያለበትን ነገር ምግቡ ላይ እናስተካክላለን። በዛ መልኩ የምንጓዝ ይሆናል።
በጣም አመሰግናለሁ። እንግዲህ ኃይሌ እዚህ ነው እዛ ነው አላለኝም። ቀጥታ ይዞኝ ወደ በጎ ወይንም አሪፍ ወደሆነ ነገር ነው ይዞኝ የመጣውና ማዕድ ስለመጣው በጣም ደስ ብሎኛል። ያው ሶፊ አንድ ስፖርት ቤት ስንሰራ በርቀት ስትሰራ ያለውና ሰውነት አቋምህ ለሌሎች ምሳሌ የሚሆን ነውና አይህ ስለነበረ ደስ ብሎኛል በጣም እዚህ ስለመጣን። ቆንጆ ነው። ሀቅና ሀቁ ትንሽ ምግብን ጠብቆ ለዘላቂው መቆየት በጣም ከባድ ነው። ካለው የስራ ጫና አንጻር ክፍለ ሀገር የመሄድ advantage ኡ አለ። ሰው እንድትበላ እንድትጠጣ የተለያየ ግብዣዎች ይኖራሉ፣ event ኦች፣ ብዙ ነገሮች ይኖራሉ። ከዛ አንጻር ብዙ ጊዜ ታቅቦ ለመቆየት በጣም አስቸጋሪ የሚሆንባቸው ነገሮች አሉ። እቤት ውስጥ ደግሞ በተለይ ባለቤቴ ያው ምጎዳ ስለሚመስላት ነገሮችን አጣፍጣ አብዝታ ከመስጠት አንጻር ተቆጣጥረህ የመኖር ነገር ላይ በጣም ከባድ ነው። ስለዚህ የሆነ አንድ ተቋም ወይ ግለሰብ ያስፈልጋል ብዬ አስብ ነበር ለራሴ። ኃይሌ ይህንን ውሳኔን የወሰነውና ወደዚህ መምጣታችን በጣም ጥሩ ነው። እንግዲህ እንደሰማነውም እንዳየነውም በርካታ ሰዎች ከዚህ ከማዕድ ተጠቃሚዎች ናቸው። ዲስፕሊናቸውን አስጠብቀው የሄዱ ሰዎች ውጤታማ ሆነው ያየንበት ሁኔታ አለ። እንግዲህ በራስ ክፍተት ሲሆን ደግሞ ኃላፊነት ትወስዳለህ። ከዛ አንጻር የግድ ጥሩ ነው። የ3 ወር ጊዜ ተሰጥቷል እንደ ፕሮጀክት። በ3 ወር ውስጥ እንግዲህ በሰውነታችንም ላይ ይሁን በአጠቃላይ የሚመጣውን ለውጥ አብረን የምናየው ይሆናል። የተቀመጠውንም challenge እቀበላለሁኝ። Normally ለራሴ ስለሆነ ለማንም ስላልሆነ ማዕድ ያስቀመጠው challenge በ3 ወር ውስጥ ባይሆን እንደው ይሄንን ያወጣሁትን ወጪ እንደው ይገረም ቢሸፍን ደስ ይለኛል። ደግሞ አሳክቶት ብናይ ደግሞ የእኛም ደስታ ስለሆነ ደግሞ የዛኔ እኛም ደግሞ ስጦታ እንሰጣለን የሚል ሀሳብ ተነስቷል። በጣም ደስ ይላል። ዞሮ ዞሮ ኃላፊነቱን የምንወስደው ራሳችን፣ ለውጡን ቢመጣ ለራሳችን ነው ጥቅሙ። ከምንም በላይ ደግሞ የሚያቅህ የሚወድህ አንተን የሚከተል ሰው አለና እነዛ ሰዎች ደግሞ እኛን አይተው ተነሳስተው ወደ ስፖርቱ ራሳቸውን ወደ መቆጣጠር ምግባቸውን ወደ መቆጣጠር እንዲመጡም ስለምንፈልግ ከራሳችንም አልፎ ለሰዎችም አርአያ መሆን ስለሚጠበቅብን እንግዲህ ከእግዚአብሔር ጋር ይህንን challenge እንቀበላለን። ማዕድም ስለተቀበለን በጣም ከልብ እናመሰግናለን።